Hi hi፣ ሰላም ሰላም፣ ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የፎሰሊያ አሰራር ሲሆን እንዴት በቀላሉና በፍጥነት እንዴት ቆንጆ አድርገን እንደምንሰራ የሚያሳይ ቪዲዮ ነው ማለት ነው። አዲስ ለሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ፣ ነባር ለሆናችሁ እንኳን በሰላም ቆያችሁኝ እያልኩኝ ወደ አሰራሬ እሄዳለሁ ማለት ነው። የሚያስፈልጉንን ግብአቶች description ላይ አስቀምጣለሁኝ። ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ ከልቤ አመሰግናለሁ ማለት ነው። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እያልኩኝ ወደ አሰራሩ እገባለሁ። ተከታተሉኝ። ያው እንግዲህ እንደተመለከታችሁት በመግቢያዬ ላይ ፎሰሊያዬን አጥቤ ጫፍ ጫፉን ቆርጬ አስተካክዬ በፈላ ውሃ ለ3 እስከ 5 ደቂቃ ያህል አንተክትኬ አውጥቼ አዘጋጅቻለሁ ማለት ነው። በመቀጠል የተወሰኑ ነጭ ሽንኩርቶችና አንድ ራስ የሮዛውን ሽንኩርት አዘጋጃለሁ ማለት ነው። በእንደዚህ አይነት መልኩ ትንሽ ነጭ ሽንኩርቱን በዛ አድርጌዋለሁ ማለት ነው። ያጣፍጠዋል። በመቀጠል በእንደዚህ አይነት መልኩ ነጭ ሽንኩርቴን ከትፍ ያለሁኝ ማለት ነው። ሮዛውንም ነጭ ሽንኩርቱንም ያው ዝም ብዬ ጎረድ ጎረድ ነው ያደረኩትኝ። ዝም ብለን ለብ ለብ ስለማደርገው ማለት ነው። ወገኖቼ ቤተሰቦቼ ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም አስተያየታችሁን በ comment ላይ ግለጹልኝ እያልኩኝ በትህትና እጠይቃለሁኝ ማለት ነው። ነጭ ሽንኩርቴንም በእንደዚህ አይነት መልኩ ከትፌ ያለው፣ ሮዛውን ሽንኩርትንም በእንደዚህ አይነት መልኩ ዝም ብዬ ጎረድ ጎረድ አድርጌ ከትፋለሁ ማለት ነው። በመቀጠል ሽንኩርቶቼን በእንደዚህ አይነት መልኩ አዘጋጅቼ ከጨረስኩኝ በኋላ ጋዜን በመለኮስ ወደ የምሰራበትን የመጥበሻ ሳህን ዘይት ጨምሬ ለተወሰነች ደቂቃ አግለዋለሁ ማለት ነው። ዘይቴ በእንደዚህ አይነት መልኩ ከጋለልኝ በኋላ የከተፍኳትን ነጭ ሽንኩርት ለተወሰነች ደቂቃ እንደዚሁ ትንሽ ከለሯን ወደ ቡናማ ማድረግ ሲጀምር የሮዛውን ሽንኩርት ጨምሬ አንድ ላይ እቀላቅለዋቸዋለሁ ማለት ነው። በእንደዚህ አይነት መልኩ ነጭ ሽንኩርቴ ለትንሽ ሮዛ ሲሆንልኝ ቡኒ ሲሆን ሮዛውን ሽንኩርት ጨምረን እንደዚሁ ለተወሰነች ደቂቃ እና በስለዋለን ማለት ነው። በጣም ቀላል አሰራር ነው። ሰርታችሁ ሞክሩት። ይጣፍጣል፣ ለጤናችንም ጥሩ ነው። በተለይ ክብደታችሁን ለመቀነስ የምታስቡ ሰዎች እንደዚህ አይነት ምግቦችን ብትመገቡ በቀላሉ የምትፈልጉትን ያህል ኪሎ መቀነስ ትችላላችሁ ማለት ነው። ሌላ ሌላ ባዕድ ነገር ከመጠቀም ምግቦቻችንን አስተካክለን በእንደዚህ አይነት መልኩ በፍጥነት ኪሎአችንን መቀነስ እንችላለን ማለት ነው።
ሽንኩርቴ ትንሽ ይኸው ወደ ቡኒነት እየተቀየረ ነው። በጣም እንዲያርብኝ አልፈልግም ማለት ነው። ልክ እንደዚህ ትንሽዬ መልኩን ቀየር ሲያደርግልኝ ያዘጋጀሁትን የፎሰሊያ ግብአት እጨምርበታለሁኝ ማለት ነው። ቅድም መጀመሪያ መግቢያዬ ላይ የቀቀልኩትን የፎሰሊያ ግብአት በእንደዚህ አይነት መልኩ ሽንኩርቴ ከበሰለልኝ በኋላ አንድ ላይ አድርጌ እንደዚህ እቀላቅለዋለሁ ማለት ነው። ከዚህ በኋላ የሚገቡት በጣም ጥቂት ግብአቶች ናቸው። እንደ ጨውና የጨውን ሮዝማሪን፣ ጨውና ሮዝማሪን፣ ጨው እና oregano ወይ የጦስኝ ቅጠል ነው የምጨምርባቸው ከዚህ በኋላ። እንዲሁም መጨረሻ ላወጣው አካባቢ ኮረሪማ እጨምርበታለሁ ማለት ነው። እነዚህን ጥቂት ግብአቶች ይዘን ነው ማለት ነው ቆንጆ የሚጣፍጥ ምግብ የምንሰራው። በእንደዚህ አይነት መልኩ ቆየት ቆየት እያልኩ ብቻ ገልበጥ ገልበጥ ማድረግ ነው። ሌላ ምንም ስራ የለውም። በጣም ቀላል ነው፣ ጣፋጭ ነው፣ ለጤና ጥሩ የምግብ አሰራር ነው። ሰሩና ሞክሩት እላለሁኝ። በመቀጠል እንግዲህ በደንብ አድርጎ እንዲበስልልኝ ከድኜዋለሁኝ። ከድኜ ለ5 ደቂቃ ያህል አበስለዋለሁ ማለት ነው። ምንም አይነት ውሃ አይገባበትም፣ አልጨመርኩበትም። በምትመገቡበት ሰዓት መጨረሻ ላይ ሎሚ መጠቀም ትችላላችሁ። ሎሚ ጨመቅ አድርጋችሁበት ብትመገቡት የበለጠ ተመራጭ ነው ማለት ነው። ይኸው እንግዲህ ቤተሰቦቼ እንደዚህ ቆንጆ አድርጌ ሰርቼዋለሁ። ይህንን የምግብ አሰራር ከወደዳችሁት በድጋሚ like ማድረጋችሁን እንዳትረሱ እያልኩኝ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ በሙሉ ከልብ ምስጋናዬን አቀርባለሁ። በመጨረሻ በእንደዚህ አይነት መልኩ በስሎ ለምግብነት አድርሼዋለሁኝ ማለት ነው። ያው እንደምትመለከቱት ቆንጆ ሆኖ በስሎልኛል። በእንደዚህ አይነት መልኩ አቅርበን ሎሚ ካላችሁ ሎሚያችሁን ጨመቅ አድርጎ ከላይ ለመመገብ ይቻላል ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ቤተሰቦቼ በሌላ የምግብ አሰራር እስከምንገናኝ ድረስ ቸር እንሰንብት እያልኩኝ መልካም ቅዳሜና እሁድ እንዲሆንላችሁ እመኛለሁ ማለት ነው። የተባረከ ምሳ፣ መክሰስ፣ እራት ይሁንላችሁ እላለሁ ማለት ነው። መልካም ጊዜ፣ መልካም የቅዳሜና እሁድ ይሁንልን እላለሁ በድጋሜ። Like፣ share፣ subscribe ማድረጋችሁን አትርሱ እያልኩኝ መልካም ጊዜ ይሁንላችሁ። ቻው ቻው።